ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በራያና አላማጣ ያለው ውጥረት እንደቀጠለ ነው። ወደ አላማጣ ከተማ ታጣቂዎች እየገቡ ነው ያሉ ነዋሪዎች ለተከታታይ 2 ቀናት የተቃውሞ ሰልፎችን እያካሄዱ ይገኛሉ። ከተለያዩ የትግራይ ክልል አካባቢዎች ወደ አላማጣ ከተማ እየተመለሱ ካሉ ተፈናቃዮች ጋር ታጣቂ ኃይሎች አብረው እየገቡ በመሆኑ ትናንትናና ከትናንትና በስቲያ በከተማይቱ የተቃውሞ ሰልፍ ተደርጓል። ህወሓት ግን በሰላማዊ ሰልፍ ተቃውሟቸውን የሚገልጹትን ሰዎች የፕሪቶሪያውን ስምምነት ውድቅ እንዲሆን የሚፈልጉ ጸረ ሰላም ኃይሎች ናቸው ሲል ነው የተሰማው። ህወሓት ከ19 ሺህ በላይ ተፈናቃይ ናቸው ያላቸውን ታጣቂዎች እያስገባ መሆኑን እየተነገረ ነው። ከእነዚህ ተፈናቃዮች ጋር የህወሓት ታጣቂ ኃይሎች አብረው እንዲገቡ በመደረጉ የአላማጣ ነዋሪዎች ተቃውሟቸውን ለማሰማት ትናንትናና ከትናንትና በስቲያ አደባባይ መውጣታቸውን የዓይን እማኞች አስታውቀዋል። ቦታው የነበሩ አንድ የአላማጣ ከተማ ነዋሪ የትናንትናውን የተቃውሞ ሰልፍ የተካሄደው ወንጭፍ አደባባይ በሚባል ቦታ ላይ መሆኑን ተናግረዋል። ተፈናቃዮቹ ወደ አላማጣ የገቡት በአውቶቡስ፣ በሚኒባስና በሞተር ሳይክል ተጭነው እንደነበረም የጠቀሱት እኚሁ ነዋሪ እነርሱን ያጀቡ አራት አምቡላንስ መመልከታቸውንም ተናግረዋል። አብዛኞቹ ተፈናቃዮች የትግራይ ክልል ባንዲራን ይዘው እንደነበረም ተናግረዋል። እንዲህ ሆነው ሲገቡ ወጣቱ አትገቡም አለ። ወዲያው መከላከያ መጥቶ ነገሩ እንዲረጋጋ አደረገ። እነሱ ወደ ስቴዲየም እንዲሄዱ ተደረገ ሲሉ ትናንትና የነበረውን ሁኔታ አስረድተዋል። በትናንትናው ሰልፍ ህዝቡ በሰላም ነው ተቃውሞን ያሰማው ያሉት ነዋሪው ዛሬም በተመሳሳይ መልኩ የተቃውሞ ሰልፍ በወጣቶቹ መደረጉን ገልጸዋል። ወደ አላማጣ ከተማ እየተመለሱ ያሉ ተፈናቃዮች በትክክል የከተማው ነዋሪዎች አይደሉም የሚሉት ነዋሪ ለተቃውሞ መቀስቀስ ምክንያት የሆነውም ይኸው ጉዳይ እንደሆነ ይናገራሉ። ለ2 ቀናት ወደ አላማጣ ከተማ እንዲገቡ ከተደረጉት ተፈናቃዮች ውስጥ የተወሰኑት ጦርነቱ ከተቋጨ በኋላ ተመልሰው መጥተው አብረውን ሲኖሩ የነበሩ ናቸው ሲሉም ይሞግታሉ። በዚህ ሳምንት የመጀመሪያዎቹ ቀናት የትግራይ ክልል መንግስት አላማጣ ከተማ ይኖሩ የነበሩ የክልሉን ተወላጆች የገንዘብና የተለያዩ ድጋፎችን ታገኛላችሁ በሚል ወደ ሞይኒ ከተማ እንዲመለሱ አድርጓቸዋል። ትናንት ወደ አላማጣ እንዲገቡ የተደረጉት ተፈናቃዮች እነዚሁ ወደ ሞሂኒ የተወሰዱት እና ታጣቂዎች ተቀላቅለው ነው ሲሉም ነዋሪዎች ይከሳሉ። የአማራ ፋኖ ሸዋ እዝ ከትናንትና ጀምሮ የጠላትን ኃይል ከአስጋሮት እስከ አንኮበር ባለው ቀጠና የሚንቀሳቀስን ኃይል እያርበደበደው ይገኛል። በዚህ የተደናገጠው ጠላትም ከአዲስ አበባ ተጨማሪ ኃይል እያስገባ ቢሆንም ነበልባሎቹ አሪፍ መስተንግዶ እያደረጉለት ሲሆን ይህ የመጣው ጠላት እየተገረፈ ወደ ደብረ ብርሃን እየሮጠ ነው። ይህ ውጊያ የአማራ ፋኖ በሸዋ እዝ አስመራው ዳኜ ብርጌድ፣ መብረቁ ብርጌድ፣ ጋጠው ብርጌድ፣ አንበሳው ብርጌድ እና አርበኛ አሊ ሻለቃ በአንድ ላይ እያካሄዱት ሲሆን አስደማሚ ጀብድም ተፈጽሟል። አሁንም ውጊያው እንደቀጠለ ነው ሲሉ የአማራ ፋኖ በሸዋ እዝ ምክትል አዛዥ ፋኖ ኢንጂነር ደሳለኝ ሲያስብ ሸዋ ገልጸዋል። ከደብረ ብርሃን አንኮበር፣ አገረ ማርያምና ጫጫ ያለ የሌለውን ኃይሉን ይዞ ፋኖን ለማንበርከክ የቋመጠው የአብይ ሰራዊት በጀግናው ፋኖ ድባቅ ተመቷል። ሳትይዟቸው ትመለሱና ዋ የሚል ቀጭን ትዕዛዝ ተቀብለው ከደብረ ብርሃን፣ ሀገረ ማርያምና ጫጫ ዙ 23 በርካታ ሞተርና ዲሽቃ ተሸክመው አስገረት፣ ውሻውሽኝ እና ዱቢት አካባቢ የሚገኘውን የአማራ ፋኖ ለመደምሰስ ሐምሌ 11 ቀን 2016 ዓ.ም ጀምሮ ለተከታታይ 2 ቀናት ተኩስ የከፈቱት የአብይ አህመድ ኡዝ መንጋዎች፣ የብልጽግና ወንበር ወልዋዮች በአማራ ፋኖ ሸዋ ዕዝ በነጎድጓዱ ክፍለ ጦርና በከሰም ክፍለ ጦር የተለያዩ ብርጌዶች አይቀጡ ቅጣት ተቀጥተው ወደ ጫጫ ከተማ ፈርጥጠዋል። ጠላት ጋር የ2 ቀናት እልህ አስጨራሽ ትንቅንቅ ያደረጉት በአማራ ፋኖ ሸዋ ዕዝ የነጎድጓዱ ክፍለ ጦር ጋተውና መብረቁ ብርጌዶች እንዲሁም በከሰም ክፍለ ጦር የአስማረ ዳኜ ብርጌድ የተጠና የተናበበና የተቀናጀ መደበኛ ውጊያ በመክፈት ጠላትን በወታደራዊ ቋንቋ የግማሽ ጨረቃ ከበባ በማድረግ ባደረጉት ልዩ የማጥቃት ኦፕሬሽን ጠላት ሲጠቀምበት የነበረን ተሽከርካሪ ዙ 23 እነ ብርሃኑ ጁላ ነውረኛ ቡድን ለ2 ተከታታይ ቀናት ቢፍጨረጨርም ያሰበው ሳይሳካ ያዙ የተባሉትን ሳይዙ አዛዦቹና ወታደሮቹ በየቦታው ተንጠባጥበዋል።
በዚህ ውጊያ የጠላትን ሴራና ዕቅድ ጠንቅቆ የተረዳው የአካባቢው ማህበረሰብም ተጨማሪ የጠላት ኃይል ከደብረ ብርሃን እንዳይመጣ መንገዶችን በመዝጋትና የሽምቅ ውጊያ በማድረግ ያደረገውን እገዛ አበርክቶ ታሪክ የማይረሳው አኩሪ ተግባር ነው ሲል የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ዘግቧል። በምዕራብ ጎንደር ቋራ የፋኖ ታጣቂዎች ፈጸሙት በተባለ ጥቃት በርካቶች መገደላቸውና 10,000 የሚሆኑ መፈናቀላቸው ተነገረ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኘው የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለ ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናት 7 ተፈናቃዮች ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸውን እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂ ኃይሎች በየካዎ ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 ቀን 2016 ዓ.ም እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌ እና ነዋሪዎች ተናግረዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነና ቢቢሲ ያነጋገራቸው ሁለት የአካባቢው ኃላፊዎችና ነዋሪዎች አስረድተዋል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌ ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብለዋል። ለአርበኞች መታሰቢያ በአፄ ኃይለ ሥላሴ የተገነባው ህንፃ ቦታው ለኮሪደር ልማት በመፈለጉ ፈረሰ። ከጣሊያን ወራሪ ሰራዊት ጋር ለተፋለሙ አርበኞች መታሰቢያ እንዲሆን በአፄ ኃይለ ሥላሴ ዘመነ መንግስት የተገነባው የአርበኞች ህንፃ በአዲስ አበባ ከተማ አስተዳደር ትዕዛዝ እንዲፈርስ ተደረገ። ዘንድሮ 60 ዓመቱን የደፈነው ህንፃ እንዲፈርስ የተደረገው ቦታው ለመንገድ ኮሪደር ልማት በመፈለጉ ምክንያት እንደሆነ የአዲስ አበባ ከተማ አስተዳደር አስታውቋል። በአዲስ አበባ 4 ኪሎ ከሚገኘው የህዝብ ተወካዮች ምክር ቤት ፊት ለፊት የሚገኘው ይህ ህንፃ ንብረትነቱ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ነው። ማህበሩ የአርበኞች ግንብ በሚል ስያሜ በ1956 ዓ.ም ከተገነባለት ከዚህ ህንፃ ጎን ሌላ ባለ አራት ወለል ህንፃ ከ13 ዓመት በፊት ሰርቶ ለአገልግሎት አብቅቷል። ጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በባለቤትነት ሲያስተዳድራቸው የቆያቸው ሁለት ህንፃዎችን ለቆ የወጣው ባለፈው ሳምንት ረቡዕ ሐምሌ 3 2016 እንደሆነ የማህበሩ ፕሬዝዳንት የጽህፈት ቤት ኃላፊ አቶ እዝራ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። በማህበሩ ህንፃ ላይ ተከራይቶ የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት መናገሻ ምድብ ችሎት ከዚህ ሳምንት ጀምሮ አገልግሎት ማቋረጡን ባወጣው ማስታወቂያ አስታውቋል። እኔም ለሰዓቱ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። ወዳችሁና ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።